በእኛም አማካኝነት አይደል እኛም ጭምር አይደል ያሰማነው።
እሺ፣ ይድረሱልኝ ጥሪ ማለት እኮ አደጋ ውስጥ ነኝ ድረሱልኝ እያለች ልጅቷን አልደረሱላትም። ለምንድን ነው ደላላዋ ላይ ክስ ያልመሰረታችሁ?
አልደረሰችላትም።
ክስ መስረታችኋል?
አሁን ሊመሰርት አባቷ አሁን ነው የመጣው ከገጠር፣ ዛሬ ነው የመጣው።
ትናንትና መሰርታለህ አልከኝ፣ ዛሬ እስካሁን አልመሰረታችሁም።
ትክክል ነው፣ ትክክል ነው፣ አዎ ትክክል ነው።
ሙክታር።
ሳይመጣ ቀራ። እዛ በሆነ ጉዳይ በሱ በግል ምክንያት ሳይመጣ ቀራ አባቷ። ዛሬ ግን መጥቶ ይኸው አጠገባችን ነው ያለው። አሁን ነው የመጣው።
አባዬ አባባ አላህ ሰብር ይስጣችሁ። አዘመላ አጅረኩም። አላህ እሳቱን ያጥፋላችሁ፣ እሳቱን ያጥፋላችሁ። አላህ ሰብር ይስጣችሁ። ከእንደዚህ አይነት ፈተና አላህ ሁላችሁንም ይጠብቃችሁ። አላህ እንግዲህ ሰብሩን አላህ ይስጣችሁ ነው ምለው እኔ አባቴ አብሽሩ። እኔ ለአባቴ ማስተላልፈው መልእክት እኛ እቺ ልጅ የሁላችንም ልጅ ናት፣ እህት ነች፣ ወገን ናት። እኛ የ social media ፍጆታን ግባት ለመፈጸም ሳይሆን በርካታ ጊዜ ወጥተን የምንሰራው ስራ እህቶቻችን በየትኛውም አጋጣሚ ሲበደሉ ቆመን ላለማየት ነው። ለዚች ልጅ የማይረባ ወሬ ተነስቶ በርካታ ስራዎች ይሰራሉ። ለዚች ልጅ ግን አንድ ሰው ወጥቶ ድምፅ የሆናት የለም። ራሷን አጠፋች ተባለ። ራሷ ከማጥፋቷ በፊት የድረሱልኝ ጥሪዋን ለበርካታ ወገኖች አሳልፋ ደላላዋ ጆሮ ዳባ ልበስ ብላ ልጅቷን አስገድላታለች። እሺ ልጅቷን ጋሼ የእርሶ ልጅ ናት፣ ክስ ያልተመሰረተበት ምክንያት ምንድን ነው? ነገ አስፈላጊውን ነገር ሰራተኛና ማህበራዊ ጉዳይ ሄዳችሁ ፖሊስ የሰጠው መረጃ አለ እዚህ። ይችን ደላላና ኢትዮጵያ የሸኛይትን ኤጀንሲ መክሰስ አለባችሁ። ሀጂ አብሽሩ፣ እንትኖቱን ዋጥ አድርጎ ሀዘኖቱን ዋጥ አድርገው የልጆትን ደም መፈለግ አለቦት። እቺ ልጅ የሞተችው በሰዎች ጭካኔ ነው። ይቺ ደላላ ያደረገችው ስህተት ከባድ ነው። መታ እንኳን መልስ አልሰጠችንም። ሀጂ እኔ በሀዘኖ ላይ ሀዘን ልጨምር ሳይሆን ሀዘኖ የእርሶ ሀዘን የሚወጣሎትም ለልጆ ይሄን ማድረግ ሲችሉ ነው። ይሄው ብዙ የሚተባበሩት ኢትዮጵያዊ ከጎና አለ። ብዙ ልጆች አለን እዚህ። ስለዚህ ሀጂ መጀመሪያ ክስ ከፍታችሁ እዚህ ያለውን የድምፅ መረጃ አያይዛችሁ እህታችን ይድረሱልኝ ጥሪ አሰምታ ስራ ያስገባቻት ኤጀንሲ ላይ የምትሰራው ደላላ የፈጸመችውን ወንጀል ኢትዮጵያ ውስጥ ክስ አስገብታችሁ ለእኛ መረጃ መስጠት አለባችሁ። ብዙ ደግ ኢትዮጵያውያን አሉ። ስለዚህ ሀጂ አላህ ሰብር ስጦት እያልኩኝ የእርስዎን አስተያየት እስቲ እንስማ። ምን ይላሉ በዚህ ጉዳይ ላይ?
እኛ አልሐምዱሊላህ ሬሳዋ ከተገኘባት እኔ እንዳለችኝ ነው የሚቆጥረው። አልሐምዱሊላህ በእናንተም በረካና በአላህ በረካ እኔ ድሃ ነኝ፣ ደካማ ነኝ፣ እለወጣለሁ ትለወጣለህ ብላኝ ወጥተ ነበረ። እንግዲህ አልሆናልንም። አልሐምዱሊላህ ሬሳው ብቻ እኔ ቢያያትና ፊቷ ቢያያት ብቻ ነው የምፈልገው ምንም ነገር እንትን
በጣም ነው የሚያሳዝነው። ግን ኢትዮጵያውያን ወላሂ በዚህ ልክ ግን መጨካከን ያለብን አይመስለኝም። እኔ እንዲህ ባንጨካከን ጥሩ።
በመጀመሪያ ፈጣሪ ብርታቱን ይስጣችሁ። እኛ ከጎናችሁ ነን። የልጅቱን አንድ ነገር እንዲደርስ እናደርጋለን። ግን እናንተ ፈርታችሁ ወይንም በብርታት አላችሁ የዚችን ልጅ ሞት ከቀበራችሁና ካስቀራችሁ የእውነቴን ነው የምላችሁ ነገም ሌላ ልጅ ታጣላችሁ። ለምን መሰላችሁ? የዚችን ልጅ ሞት በብር ተታላችሁ፣ በደላላዋ ብር ተታላችሁ እንዳታቆሙ። ከጎናችሁ ይሄ ሁሉ ህዝብ አለ፣ ይሄ ሁሉ ሰው አለ። ብርታቱን ይስጣችሁ። ለእናንተም ለእናትየውም ለእናንተም ብርታት ይስጣችሁ። ግን ከጎናችሁ ነን እኛ ከጎናችሁ ስንሆን እናንተ ክሱን እንዳትደብቁ ንገራቸው። ከዚህም በፊት ሬሳ ተልኮ የቀበሩ ያሉ እንዳይቀብሩ ሳያዩ ሬሳው ሳይከፈት እውነቱ ሳይወጣ እንዳትቀብሩ ካርቶን ሊልኩ
ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የተደነቃችሁ የዘኪ ቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ አንድ መልእክት አለኝ ማለት ነው። ኢትዮጵያውያን ሆናችሁ ደላሎች፣ ለደላሎች ነው የዛሬ መልእክቴ ማለት ነው። አድርሱልኝ አድርሱልኝ ማለት ነው። Share እያደረጋችሁ ደላላነት ማለት የራስን ዜጋን አስከብሮ ራስንም መለወጫ ዘዴ ነው አደለ? ደላላነት ስራ ነው፣ አንድ ስራ ነው። So ደላላነት ለመስራት ራሳችሁን ካዘጋጃችሁ በኋላ አንድ ዜጋችሁን ለሌላ ዜጋ ስራ ሰርቶ ተለውጦ እንዲመጣ ነዋ። ያ እና ያ ዜጋችሁ የሆነ ችግር በሚደርስበት ሰዓት ድረሱልኝ፣ ይህን አይነት ችግር አለብኝ ብሎ አቤቱታውን ቅሬታውን ካቀረበላችሁ time ሰዓት ጀምሮ ካልደረሳችሁለት ደላላነቱን ይቅርባችሁ፣ ይቅርባችሁ። ምክንያቱም የገዛ ዜጋችሁ ሲሞት፣ ሲጨነቅ፣ ሲራብ የማትደርሱለት ከሆነ مافي فايدة፣ ምንም ትርጉም የምታገኙት ነገር የለም። ዜጋችሁ ጎዳችሁ የምትጠቀሙት ነገር የለም። 1000 ሪያል ወይ 2000 ሪያል ቢሰጧችሁ ነው። ያንንም ላታገኙት ትችላላችሁ። So ማትደርሱለት ከሆነ ደላላነቱን ይቅርባችሁ፣ ሌላ ስራ ቀይሩ ማለት ነው ባጭሩ። ለራሳችሁም ፍትሃዊነት አይኖራችሁም። ገባችሁ? የገዛ ዜጎቻችን 10 20 ሬሳ ሚላክ ከሆነ ፍትህ እያሉ እየተገደሉ፣ አሁን ሳሊሃት የተገደለችበት ምን እንደሆነ አይታወቅም። ድረሽልኝ ይሄ ነው ስትባል already እኮ ደላላ እስከሆናችሁ ድረስ ስትደውሉ እኮ አንድ ደላላ ያመጣውን ሰራተኛ አሰሪው ጋር ደውሎ አንድ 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 ድምፅ እንኳን ሲሰጥ እንዲህ እንዲህ ነው ብሎ በቃ ቤተሰቦቹ እንደዚህ እንደዚህ ተደርጓል ብላችሁ አቤቱታ ብታቀርቡ ኤምባሲዎች በአጠቃላይ እንትን ብለው ህግ ራሱ ከእናንተ ጋር ነው የሚሆነው። ወላሂ ነው የምላችሁ። እንዴ በገዛ ዜጋችሁ ኑ ድረሱልኝ እያለች አሁን ሳሊሃት የተገደለችበት ምክንያት አላት የራሷ ተርባ እና ባለው ጋጋታ የራሳቸው ጩኸት የሚጠጡበት ምናምን፣ እነዚህ የሚጠጡ ሰዎች ያላችሁ ሰዎች፣ ሲጋራ የሚያጨሱ፣ እንደዚህም ሺሻ የተለያዩ ነገር የሚያጨሱበት ቤት ያላችሁ እህቶቼ እባካችሁ እባካችሁ ጥንቃቄ አድርጉ። በቃ በማንኛውም time ለህይወታችሁ ዋጋ ስጡ። እንደዚህ አይነት ችግር የሚገጥም ከሆነ ራሳችሁን ከማጥፋት ምን ከማለት ቶሎ ብላችሁ 999 ባላችሁበት የፖሊስ ቁጥር ደውሉ። በቃ ይሄ ደላሎች የማይደርሱላችሁ ከሆነ ስልካችሁ በእጃችሁ ከሆነ ለፖሊስ ደውሉ። እንደዚህ እንደዚህ ነው ያለሁት፣ ይሄ ይሄ ቦታ ነው ያለሁት ብላችሁ ደውሉ። ይደርሱላችኋል። ህግ ይደርስላችኋል። በቃ ደላሎች እባካችሁ እስኪ የፈጠራችሁ ፈጣሪያችሁን ፍሩ። እንዴ አላፍትና እዛ ስታመጡን ይሄ አለ፣ ይሄ አለ፣ ይሄ ምንም አይቸገርም፣ ልክ እንደ እናትሽ እንደ አባትሽ ቤት ነው የምትሆኝው፣ እንደዚህ እናት የሆነች ሀገር ነው። ምንም የሚያውቁት ነገር የለም፣ ግን ይሞሏቸዋል። ለቤተሰቦቻችን ለእኛም ይሞሉናል። አላህን ፍሩ። ወላሂ ላዚም ወላሂ አላህን ፍሩ። አላህን ልትፈሩ ይገባል። በተለይ ማለት ነው ይሄ ደላላነት የሴትም ሆን የወንድም አንድ አይነት ናችሁ። አላሁ አክበር። ወላሂ እኔውን በቅርብ የመጣሁበት እንዲህ ነው እንዲህ ነው ሲሉ አላህ ሻሂዴ ነው። ምንም በባዶ ሜዳ እንጉር አትበሉ። ስታመጧቸው ብር ስትቀበሉ ይህንንም ችግር አለብኝ እወጣለሁ ካላችሁ ነው አንድ ዜጋችሁን ደላላነት ራሱ ማገልገል የሚቻለው ማለት ነው። እዚህ ራሱ even ስራ ስታስገቡ፣ ስራ የምታስገቡ እህቶቻችን፣ አሁን ብዙ ችግር ውስጥ ያሉ እህቶቻችን አሉ። ስራ አስገብታችሁ just ብራችሁን ብቻ ተቀብላችሁ ስለ ሰዎቹ ምንም የማታውቁት ነገር አውቃለሁ እንደዚህ መልካም ናት ምናምን የምትሉ አላችሁ። አላህን ፍሩ። ወላሂ ላዚም አይደለም ከኢትዮጵያ የምታመጡ፣ እዚህ ራሱ ኢጃዛ ቤት ቁጭ ብለው አናግረዋችሁ አስገብታችሁ ስራ የሆነ ችግር ሲደርስባቸው እኔ ቤት መቀየር ይፈልጋለሁ እንደዚህ ነው ብለው ሲናግሯችሁ መልስ የማትሰጡ አላችሁ። አላህን አትፈሩም እንዴ? የዛኔ ኮሚሽን ስትቀበሉ ደስ ብላችሁ አይደል እንዴ? ያቺ ልጅ እኮ ከዛ መከራ አስወጥታችሁ ሌላም ስራ አስገብታችሁ እኮ ኮሚኒሽኑ አይቀርም ትቀበላላችሁ። ኧረ አላህን እንፍራ። ኧረ የፈጠረንን አምላካችንን እንፍራ። አላህ እኮ ያየናል። በየትኛው ደቂቃ አላህን እንደምንገናኝ አናቅም። አላህን እንፍራ። ወላሂ ላዚም ከኢትዮጵያ የምታመስመጡ ደላሎች በቃ ይህንን ችግር እፈታለሁ፣ ይህንን በሚደወልብኝ ሰዓት እደርሳለሁ ካላላችሁ ይቅርባችሁ። Even በመንግስት ራሱ የምትመጡ በቃ ኤምባሲዎች ቶሎ እንዲያነሱላችሁ ማድረግ አለበት። በቃ እና please ባካችሁ ራሳችሁን ከፎቅ ከመወርወራችሁ በፊት በቃ የፖሊስ ቁጥር አለ አይደለ? የፖሊስ ቁጥር ደውሉ፣ በቃ ደውሉ፣ ህግ ይወቃችሁ። እንዲህ እንዲህ ነው፣ እዚህ እዚህ ቦታ ነው ያለው በሉ። ቶሎ ብላችሁ ለቤተሰቦቻችሁ ይሄ ይሄ ነው ብላችሁ አትደብቁ። ራስ ማጥፋት መፍትሄ አይደለም። ምንም ስለ እናንተ ደማችን ሁሉ የከልብ ነው የሚሆነው ማለት ነው። ምንም ነገር በቃ ሳናስረዳ ያለው ነገር ማሸነፍና ህይወታችን ማኖር ማቆየት ስንችል በቀላሉ መቅጠፍ የምንሮጠው ለምንድን ነው? ብዙቶቻችን ናቸው፣ ወላሂ ናቸው፣ ወላሂ ነው የምላችሁ። አሁን በቅርብ አንዷ ደውላ እንደዚህ ጠይቃኛለች። እንደዚህ እንደዚህ ስራ አስገብታት ልጅቷ ስልክ ዘግታለች ነው። አብዛኞቹ ስልክ እየዘጉ ነው። አላህ ሻሂዴ ነው። እና አሁን አፈላልገሽ አምጪ ብያት አንዷ እየጠበቅኳትኝ ነው። ወላሂ ነው የምላችሁ። እኔ ምንድን ነው የመጣው ነገሩ ምን ወዴት እየሄድን እንደሆነ ወረብል ከአባን ምንም አይገባኝም። ኧረ እባካችሁ እባካችሁ አላህን እንፍራ። ወይኔ ወይኔ፣ ወላሂ ነገ ሞት አለብን፣ ሞት አለብን። አላህ ሻሂዴ ነው። ሞት አለብን። በጣም ያሳዝናል። አሁን የሳሊሀት አባት እያለቀሰ ቤተሰቦቿ እህቶቿ እንደዚህ ቅስ እያሉ እንግዲህ አስቡት። ፈጣሪያችን ልንፈራ ይገባል። መቼ ይህቺ ዱንያ ጥለናት እንደምንሄድ አናውቅም። ደላሎች እባካችሁ share አድርጉልኝ። ራሳችሁን ችላችሁ ራሳችሁን ይህን ችግር ሲደርስባቸው የማትወጡ ከሆነ አንድ ዜጋችሁን በገዛ እጃችሁን ይሄ ጥሩ ነው ይሄ ጥሩ ነው ብላችሁ ለራሳችሁ የምትለወጡበትን መንገድ ብቻ ማበጀት ጥሩ አይደለም፣ ጥሩ አይደለም። ምን አይነት ህይወት ነው? ምን አይነት መለወጥ ነው? ምን ይሉታል አሁን ይሄ? እውነት በጣም ያሳዝናል፣ በጣም ያሳዝናል። ሌሎች ዜጎች እስኪዩዋቸው ጫፋቸው እንኳን የሚነካቸው የለም። በደቂቃ ነው የሚደርሱላቸው። ሰከንድ እንኳን አይጨርስባቸውም ሌሎች ዜጎች ማለት ነው። የኛዎቹ ላይ ሲሆን ግን እንደዚህ መጫወት በራሳችን ዜጋ ጥሩ ነው። አሁን አረ የፈጠረንን እንፍራ። አረ ወላሂ ነው የምላችሁ፣ አላህ ያየናል፣ ይመለከተናል። አንድ ቀን ግን አያያዙ ይበረታብናል። አላህን እንፍራ ወላሂ።